ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። እና ዛሬ እንግዲህ በሁለት ነገር መተናል ማለት ነው። የመጀመሪያው ሙቢ ሊሄድ ነው፣ ወደ ቡታጅራ ልመለስ ነው ብሏል። እውነት ለመናገር እኔ በጣም አሳዝኖኛል ማለት ነው። ምክንያቱም ከአህያ ጋር የዋለች ጊደር ፈስ ተስተምራ ትመጣለች የሚባል አባባል አለ ማለት ነው። እና እንደውም የሽቶ ነጋዴ ምን ነበር የተረተው? የሽቶ ነጋዴ ጋር ከዋላችሁ ሽቶ ሽቶ ትላላችሁ፣ ከአመድ ነጋዴ ጋር ከዋላችሁ ደግሞ አመድ አመድ ትላላችሁ የሚል አባባል አለ ሙቢ ማለት ነው። እና ሞክሬያለሁኝ ግን ለእኔ ሸገር አዲስ አበባ እየሆነች አይደለም፣ አልተሳካልኝም። ያሰብኳቸውና ያለምኳቸው ያቀድኳቸው ነገሮች አልመጡልኝም አለ። እውነት ለመናገር ሙቢ የእውነት በፊት በነ አብርሽ ጊዜ ምናምን ሲሰራ አሪፍ ነበረ ማለት ነው። ከዛም አልፎ ደግሞ እነ ብሩኬ ጋር ራሱ ሀይሚዬ ከመያዝ እንትን የሆነ ሰዓት ከመጥፋቷ በፊት እንኳ አሪፍ ነበረ ማለት ነው። ግን ሀይሚዬ ጠፍታ ከተመለሰች በኋላ እኔ እግዚአብሔር ይወቅ፣ ምክንያቱም ማንም ላይ መፍረድ አልፈልግም ማለት ነው እና እውነቱን እግዚአብሔር ነው የሚያውቀው። ነገር ግን ከዛን ሰዓት በኋላ ሁሉም እየራቁት እየራቁት እየሄዱ ነው ማለት ነው። ሙቢን ብቸኛ እየሆነ ነው። አሉት እኮ በዙሪያው ጓደኞች አሉት፣ የሉትም ማለት አይደለም። ምናልባትም እኮ በውስጥም እያወሩ አንድ እየሆኑ ሊሆን ይችላል። ነገር ግን እንደዚህ አብረውት የሚሰሩት ግን ከዛች ከሴት ጓደኛው ጋር ከነ ሚፍታህ ጋር ምናምን ነው እንጂ ባለፈው እንደውም ታስታውሱ ከሆነ ለእናቱ እንኳ ቤቱን ለማሳደስ ሲሄዱ ብሩኬ ወይም ደግሞ ሀሰን አብረውት አልሄዱም። እውነት ለመናገር ማለት ነው። አስቡት እንግዲህ የቅርብ ጓደኞቹ እነሱ ናቸው። ያው አብረውም ከቡታጅራስ አዲስ አበባ ድረስ አብረውም አንድ ቤት ሲኖሩ የነበሩት ማለት ነው። ነገር ግን ያን ሰዓት ማን ማን ነው የሄዱት? አህሙ እና ሚፍታህ ማለት ነው። አህሙና ሚፍታህ ናቸው አብረውት የሄዱት እዛ የእናቱን ቤት በአንድ የሰሩት ምናምን እና ቤተሰብ አስተዳዳሪ ነው እናውቃለን። እናቱን በጣም ይወዳል። እናቱን በጣም ማገዝ ይፈልጋል። እና ይህ ነገር ምንድን ነው የሚል እኔ ራሱ ጥያቄ ፈጠረብኝ ማለት ነው። ያኔ እንግዲህ ከእናት በላይ ብሩኬም እናቱን በጣም ይወዳል። ሀሰንም ዝሮ የቡታጅራ ልጆች ቤተሰቦቻቸውን ይወዳሉ። እንደ መውደዳቸው ግን ለሀሰን ያኔ ለምን አልሄዱለትም፣ ለምን አብረውት ከጎኑ አልሆኑም የሚለው ጥያቄ እኔም ላይ ፈጥሮብኛል። እናንተስ ላይ ፈጠረባችሁ ወይ? ከዛም አልፎ ደግሞ እንግዲህ ጓደኞቼ ብዙ ጓደኞች አሉኝ በዙሪያዬ። ስለዚህ ከዛ ሁሉ አንድ ጓደኛዬ በቃ የሆነ በሆነ አጋጣሚ ጭንቀት ውስጥ ስትገባ ይሄ ነገር ያስደስታል፣ ይሄ ነገር አሪፍ ነው፣ ደስታ ያመጣልሃል ብለው ሲሉኝ ያንን ነገር ተጠቀምኩት እና በጣም ይቅርታ ለዛ አጥፍቻለሁኝ፣ ተጸጽቻለሁ ብሏል። ማንኛውም ሰው ፍጹም አይደለም፣ ሁላችንም እነሳሳታለን ማለት ነው እውነት ለመናገር እና በዛም ነገር ተጸጽቶ ይቅርታ ጠይቋል ማለት ነው። እውነት ነው። ጓደኛ አንዳንድ ጓደኛ ወደ መጥፎ ቦታ የሚወስድ አለ። አንዳንድ ጓደኛ ደግሞ ወደ ጥሩና ወደ መልካም ነገር የሚቀይር ጓደኛ አለ ማለት ነው። እና ሙቢም የዋህ ሚስኪን ስለሆነ እንግዲህ ያንን ሚስኪንና የዋህነቱን ተጠቅመው ወደ አሉባሌ ቦታ ላይ ወደማይሆን ነገር ውስጥ ሊከቱት ነበረ። ግን እነ ሚፍታህ እንደውም ልጅቷን ደግሞ ይቅርታ አድርጉልኝ፣ ግን ብዙም ስሟን ማስታወስ አልችልም። እሷ አድርገው ብቻ ወደ ነበረበት ሙቢ መለሱት ማለት ነው። እና ነገር ግን ማዘሩ በጣም እየተጨነቀች ስለሆነ መሄድ ፈልጓል ማለት ነው። ወደ ቡታጅራ ጓደኞቹን ተሰናብቷል። ሁላችሁን በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ እና መሄድ አለብኝ ቡታጅራ። ማዘሬ በጣም ተጨንቃለች፣ እናቴ በጣም ተጨንቃለች። እንዴ በጣም ለምን አትጨነቅ? እናት እኮ ነች። ስሟን ሶስት ፊደል ነች እንጂ ማለት ነው። ስሟን ሶስት ፊደል ነች እንጂ እናት ሁሉ ነገር ናት። እናት ዓለም ናት። እናት እኛ ብንሰርቅ፣ ብንቀጥፍ፣ ብንዋሽ፣ ገንዘብ ብናጠፋ፣ ብዙ ነገር ብንል እናት መቼም ልጆቿን ትታ አታውቅም ማለት ነው። እና ሙቢ በጣም ያሳዝናል፣ እውነት ለመናገር ያሳዝናል የሚባለው ሰው ልጅ የሚበላው የሚጠጣው ስላጣም ብቻ ሳይሆን አንዳንዴ physically ም ራሱ ስታዩት ሸገር ከመጣ በኋላ እውነት ለመናገር ሙቢ ሰውነቱ በጣም ቀንሷል ማለት ነው፣ ከስቷል። እንጃ ባለፈው በተለይ እንደው እግዚአብሔርን ሱሪው ሊወልቅ ሁሉ ነው የደረሰው ማለት ነው። ልብ ብላችሁ አይታችሁት ከሆነና በጣም ከስቶ ነበር። ያሳዝናል፣ ሚስኪን። እንግዲህ እግዚአብሔር መልካም ነገር ይግጠምህ። የሚመለስ አይመስለኝም። እንግዲህ ሁላችሁንም አገኛችኋለሁ አንድ ቀን ምናምን ነው ያለው ማለት ነው። ማዘርጋ እንግዲህ የእናቴ ምርቃን የእናቴ ዱዓ ያስፈልገኛል ብሎት ነው። እውነት ነው። እኛ ጸልየን እኛ ዱዓ አድርገን ሳይሆን እስከ ዛሬ የሚያቆየን የእናቶቻችን ጸሎት፣ የአባቶቻችን ጸሎትና ዱዓ እንዲሁም የአያቶቻችን፣ የጎረቤቶቻችን፣ የትልልቅ ሰዎች ነው ዱዓ እና ጸሎት ነው እውነት ለመናገር ማለት ነው እዚህ ያደረሰን። እኛ ጸለየን አይደለም። እንደኛማ እንደኛ አፍ ማለት ነው ፈጣሪ ቢያየን ኑሮ ወይኔ ጉዴ ከራሴ ጀምሮ ስንት ነው ስንቦጭቅ የምንውለው ማለት ነው። እና ፈጣሪ ግን አይሳሳትም፣ እንደኛ ሳይሆን ፈጣሪ የእውነቴን ነው የምላችሁ እግዚአብሔር ወይም አላህ መሀሪ ነው፣ ይቅር ባይ ነው ማለት ነው። እና እንግዲህ ሙቢ በእናትህ ምርቃን በእናትህ ጸሎት እንዲሁም እናትህ ስታሻሽህ ወደ ቀልብህ እንደምትመለስ ወደ ድሮ ደስታህ እንደምትመለስ ተስፋ አደርጋለሁ ማለት ነው። የእውነት ጸሎት እናድርግለት እና በዚህ አጋጣሚ እነ ብሩኬም እነ ሀሰንም እንግዲህ የውስጣችሁን እግዚአብሔር ነው የሚያውቀው። ነገር ግን የግድ አሁን አሁን ላይ እና አብርሽም ሁሉም commentator ኦች ራሱ አብርሽ ጋር ምን ሆናችሁ ነው? እንደውም አንድ comment ለምን አየሁኝ ማለት ነው። ለምንድን ነው እነ አብርሃም ጋር የማታስታርቁት? ተጣልተዋል እንዴ? እውነት ለመናገር የአቢን የሚባለውን ልጅ ጋር ተጣልተው ከትናንት ወደ አንድ ቪዲዮ ለቀዋል ማለት ነው። ታረቅን የሚል ቪዲዮ እና comment ላይ ራሱ እንዴ አዎ ስለና አብርሽ ብዙ ነገር ስታወራ ነበረ፣ ስለዚህ እንኳን ወደ ቀልብ ተመለስክ አሉት ማለት ነው ያንን ልጅ። ከዛ አብርሃምም ደግሞ ያው የዋህ አይደለም፣ እኔ ከከፈትኩላቸው YouTuber ኦች መካከል ዝቅተኛ የቀረው እሱ ነው እና አሳድጉት፣ ይቅር ተባብለናል፣ ከዚህም በኋላ አብረን እንሰራለን አለ ማለት ነው። አያችሁ እኛም ማናውቀው ብዙ ነገሮች ከጀርባ አሉ ማለት ነው። እና ሙቢንም ራሱ አንድ comment ዛሬ አይቼ ገረመኝ ማለት ነው። እና እውነትም ተጣልታችሁ ከሆነ የሆነ gap ተፋጥሮ ከሆነ ብትታረቁ አሪፍ ነው። ከጎኑ ብትሆኑ አሪፍ ነው። የምሬ ነው የምላችሁ። የሰው ልጅ ነው የማይሳሳት የለም፣ የማያጠፋ የለም። ይቅርታ ሰላም ነው። ይቅርታ አሪፍ ነገር ነው፣ ደስታ ነው፣ ሰላም ነው። የእውነቴን ነው የምላችሁ እና እድሜ ሁሉ ይጨምራል። በነገር ከማብሰልሰል ይቅርታ ትልቅነት ነው ማለት ነው። እና ተቆጥታችሁም ከሆነ ተቀይማችሁም ከሆነ የእውነቴን ነው የምላችሁ ይቅር ብትሉት ሙቢን አሪፍ ነው ማለት ነው። የተቀየማችሁትም ካላችሁ እና ሙቢ ደግሞ አይዞህ በርታ ወንድማችን ጠንከር በል። እንግዲህ እናትህን አስተዳዳሪ አንተ ነህ፣ ቤተሰብ አስተዳዳሪ ነህ እና ፈጣሪ ልብህን ይመልስልህ። አንዳንዴ የማይሆን ጓደኛ ሆነ ውስጥ ከቶ ከዛ ለመውጣት እጅግ እጅግ ዋጋ ያስከፍላል ማለት ነው እና ፈጣሪ ይርዳህ፣ አላህ ይርዳህ ማለት ነው። እንግዲህ ሌላው ደግሞ ስለ ፋኪያ እንሄዳለን ማለት ነው። እነ ፋኪያ የሚሰሩት ድራማ እኔ ምልሽ ይሄ ጥፍርሽ ማለት ነው። ይሄ ቆይ ፋኪያ እንደ ድሮ እኔ ልብሴን በልብሴ አትምጡብኝ፣ ባለባበሴ አትምጡብኝ እያልሽ የምትቀውጨዋ ልጅ ለምንድን ነው ለሰው ደራ ብለሽ? በቃ የእውነቴ ነው የምልሽ ለሰው እልክ ብለሽ የማይሆን ቦታ ውስጥ ገብተሽ ስንት የሚወድሽን የሚያደንቁሽን ያንቺን ፈለግ ተከትለው የሚሄዱትን እህቶቻችንን ለምንድን ነው ድባቄ የመታሽው ማለት ነው? የምሬን ነው የምልሽ። ወይ ለሶፊ ደራ ወይም ደግሞ ለሌላ ሰው ደራ ብለሽ ሳይሆን ለራስሽ ለሕሊናሽ ብለሽ ይህንን ነገር ማስተካከል አለብኝ ብለሽ ወደ ቀልብሽ ብትመለሽ የድሮዋ ፋኪያ ብትሆኝ አሪፍ ነው ማለት ነው። እዚህ ላይ በነገራችን ላይ ለምን እንደሚልም አይጠፋም ማለት ነው። ግን የራሴን ሀሳብ ነው የምገልጸው እና ፋኪያ የእውነት የድሮ አለባበስሽ፣ የድሮ act ሽ፣ የድሮ ሁለ ነገርሽ የድሮ ነው የሚያምረው ማለት ነው። ያሁኑ ይሄ ጥፍር መቀጣጠሉ፣ ይሄ አለባበስሽ፣ እንደገና ደግሞ ከሙዚቃ ጋር ምናምን መሞዘቅሽ፣ ከወንድ ጋር መተሻሸትሽ ምናምን አይነፋም ማለት ነው። ባንቺ አይሄድም። ምክንያቱም ገና ዩቲዩብ ላይ ስትጀምሪ የመጣሽበት አመጣጥ በቃ እንደዚህ የ gap የፈጠረ አሪፍ አመጣጥ ነበር ማለት ነው። አሁን ግን ልጥፍ ብለሻል ማለት ነው። ለሰው ደራ ብለሽ፣ እውነት ለመናገር ለሰው ልክ ተብሎ ይሄንን እንደዚህ ላርጋት፣ ይሄን በይህ እንትን ልበል የተባለ ነገር ዝሮ ዝሮ እራስሽን ነው እንጂ የሚጎዱት ሌሎችን ሰዎች አይጎዳም። የምሬ ነው የምላችሁ። እልክ ለሰው ደራ ተብሎ የሚደረግ ነገር የራስን ሰላም ነው የሚያሳጣው ማለት ነው። እስኪ አሁን ይህን ቪዲዮ ሰርተሽ ተሻሽተሽ ምናምን ምናምን ድሮ ድሮ እኮ መተሽበት በነበር እሺ ችግር የለውም። ግን ድሮ ስላልመጣሽበት ያንን ነገር ስታዩ ወደ ቀልብሽ ስትመለሽ ወይኔ ይህን ነገር እኮ ባልሰራሁት፣ ይህን ነገር እኮ ባላደረኩት ትያለሽ ማለት ነው። ለሰው ደራ ብለሽ እንደዚህ አይነት ነገሮችን ብትመለሽ ወደ ቀልብሽ ብትሄጂ አሪፍ ነው ማለት ነው። አይደለም እውነት ለመናገር አይደለም ለሙስሊም እህቶችሽ፣ ለእኛ ለክርስቲያኖቹ ርዕሱ አለባበስሽ ደስ የሚል አለባበስ፣ ደስ የሚል act እያሳየሽ ነበር ማለት ነው። አሁን ላይ ግን ተበላሽተሻል እውነት ለመናገር። እና ፈኪያ ለሰው ደራ ትኖሪ፣ ለራስሽ ኑሪ። በቃ እንደዚህ መለጣጠፉ ሳይሆን የድሮዋን ፋኪያን ሁኘ ማለት ነው። ከወንድ ጋርም መተሻሸት ይቅርብሽ። የምሬ ነው የምልሽ። ሶፊን እጎዳለሁ ብለሽ ከአንዴ ከቶፊ ጋር አንዴ ደግሞ ከአዲሱ ልጅ ጋር እና ባትመጪ አሪፍ ነገር ነው ማለት ነው። ይሄ የኔ ሀሳብ ነው። ጥሩ አይደለም። እንደዚህ አይነት ነገር ይቅርብሽ፣ ይቅርብሽ ማለት ነው። ፋኪያዬ የድሮዋ ፋኪያ ሁኜ እንጂ የአሁኑ መላላጥ ምናምን ደስ አይልም፣ እውነት ለመናገር ማለት ነው። የምሬ ነው። እንደዚህ እንደዚህ እኮ ነው፣ እንደዚህ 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 እኮ ነው ያንቀጠቀጠሽ ማለት ነው። ከልጅቷ ጋር ምንድን ነው ምንድን ነው? ኧረ ቀስ በረድ በይ ማለት ነው። የምሬ ነው የምልሽ፣ በረድ በይ። ስለዚህ እባካችሁ ድሮ የመጣችሁ በዛ በመጣችሁበት idea ብትመጡ አሪፍ ነው ማለት ነው። አሁን የመጣሽበት idea ምንም እያስተማረን አይደለም። Audience ኦችሽን አክብሪ። የሰው ልጅ ክብር ይኖረዋል ማለት ነው እና ልታከብሪ ይገባል። ያ ሁሉ audience ለአንቺ ብሎ የአንቺን ቪዲዮ እየተከታተለ ከአንቺ ብዙ ነገር እየተማረ፣ ባለባበስ ብትይ፣ ከሰው ጋር ባለን ግንኙነት ብትይ፣ ጥንካሬ ብትይ፣ እኛ ታሪክሽን እውነትም ይሁን ውሸትም ይሁን ታሪክሽን ሰምተን ከዛ ብርታቴን ጥንካሬን የምንማር እህቶችሽ ነን አይደል? ነገር ግን አሁን ያንን በፊት ያወራሽውን ታሪክ በሙሉ ባንተ ላይ ያወካሽው ነው ማለት ነው። ጥሩ አይደለም። የእውነቴን ነው የምልሽና ወደ ቀልብሽ ብትመለሺ አሪፍ ነው ባይ ነኝ። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን ማለት ነው ውዶችዬ። የእናንተው ጥብጥብ እንግዲህ ይህንን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም ደግሞ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም ትሳቅ ትኑር እያልኩ እሰናበታችኋለሁ። Bye bye።